አይደለሁም። የእናንተ ጥላቻ ነው እንደዚህ ገፍቼ ጨካኝ እንደሆነ ያደረገኝ።
ኑሃሚ ክፍል 6ን ይዘንላችሁ ቀርበናል። በክፍል 5 እንደተመለከትነው ኑሃሚ ነገሮቹን መቋቋም ስላቃታት ኤደን የአቶ ተሰማ ልጅ እንዳልሆነ ለኤደን ነግራታለች ማለት ነው። ምክንያቱም እነሱ የሚያደርሱባት መከራና ስቃይ እሷንም ወደ መጥፎ ነገሮች ቀይሯታል። በዚህም ተናዳ ለኤደን አንቺ የአባዬ ልጅ አይደለሽም፣ አንቺም ዲቃላ ነሽ፣ እዚህ ቤት ሁለታችንም አንድ አይነት መፍት ነው ያለን በማለት ለኤደን ነግራታለች። የኤደን እናትም በዚህ ምክንያት እንዴት ይህንን ነገር ታረጊያለሽ? ለዘመናት የደበኩት ሚስጥር እንዴት ትነግሪያታለሽ? በማለት ኑሃሚ ላይ እየጮሁባት ነበረ። ኤደንም እማዬ እውነቱን ንገሪኝ እባክሽ፣ እውነት ነው ወይ እያለች እየጠየቀቻቸው ነበረ። እስኪ በክፍል 6 ምን ይፈጠር ይሆን? አብራችሁን ቆዩ። እንግዲህ ኤደን ይሄንን ሁሉ ነገር መቋቋም ስላቃታት ቤቱን ጥላ ለመሄድ ትወስናለች ማለት ነው። በዚህም የተናደዱት ወይዘሮ ገነት ልክ እሳቸው ተበዳይ ልጃቸውን ተበዳይ በማድረግ ቤት ውስጥ ሻንጣቸውን አዘጋጅተው አቶ ተሰማ ሲመጡ ጥበቃ ላይ ናቸው። አቶ ተሰማም ከውጭ ሲመጡ ምን እንደተፈጠረና ምን ሆነሻል፣ ለምንድን ነው ሻንጣው ብለው በሚጠይቋቸው ሰዓት ወይዘሮ ገነትም በቃኝ፣ ከዚህ በላይ አልችልም፣ ሁሉንም ነገር ልጅህ ነግራታለች፣ ልጄን አበሳጨቻት እና ከዚህ በኋላ ልጄ የሌለችበት ቤት ምን አደርጋለሁ በማለት እየመለሱ ይገኛሉ። አቶ ተሰማ በፍጹም ኑሃሚ ይህንን ነገር አታደርግም፣ እንዴት ሲደረግ እያሉ ለኑሃሚ እየተከራከሩ ነው። ወይዘሮ ገነትም አዎ እኛንን ክፎች፣ አንተ ያንተ ኑሃሚማ ምን ክፉ ናት፣ አንተ ሁሌም ለእሷ ጥብቅና ትቆማለህ እያለች ነው። አቶ ተሰማም በጭራሽ እንደዛ ማለት አይደለም፣ ኑሃሚ እናደርጋለች ለማለት በጣም ከበደኝ ብለው ይመልሳሉ። ወይዘሮ ገነትም አዎ እሷማ መልአክ ናት እኛንን ክፉዎች ብላ ስቅስቅ ብላ ያዞ እንባዋን እያለቀሰች ትገለች። አቶ ተሰማም ወዴት ናት አሁን ኑሃሚ ብለው ወደ ክፍሏ ሲሄዱ ኑሃሚ ክፍሏ የለችም። ተመልሰው መጥተው የት ናት ሲሉ ምን አውቃለሁ ወጣ ብላ ይሆናላ ብላ መልሳለች ወይዘሮ ገነት ማለት ነው። አቶ ተሰማም ወጥተው በር ላይ ሲፈልጓት ኑሃሚ እያለቀሰች ትገኛለች። አቶ ተሰማ ምን አይነት ስራ ነው የሰራሽው? ምን አይነት ብልግና ነው የመጣሽው? በማለት ጥያቄ ላይ ናቸው። ኑሃሚም አባዬ በጣም ይቅርታ አድርግልኝ፣ ይህንን ባህሪን እንዴት እንደተቀየርኩኝ በጣም ግራ ገብቶኛል። እኔ ለራሴ ግራ ገብቶኛል። እባክህ አባዬ እርዳኝ፣ ወደ መነበረው ማንነቴ እንድመለስ እያለች ነው። አቶ ተሰማም እንደዚህ አይነት ባለጌ ልጅ መሆንሽን አላውቅም ነበረ፣ እንዴት እንዲህ ታረጊያለሽ? አሁን እህትሽን ሄደሽ ይቅርታ ጠይቂያታለሽ እያሉ ነው። ኑሃሚም እሺ ይቅርታ ጠይቃላታለሁኝ፣ እኔ በቃ አልቻልኩም አባዬ፣ አሁን ወደ መጣሁበት መልሰኝ እባክህ፣ ወደ አያቴ ጋር መሄድ እፈልጋለሁ እያለች ኑሃሚ እየለመነች ነው። አቶ ተሰማ የእሷን በደል ምንም ሊረዱ ስላልቻሉ በጭራሽ ጥፋተኛ ሆነሽ እያለ እነሱን ጥፋተኛ እንዴት ክፉ ታደርጊያለሽ እያሉ ኑሃሚና እየፈረዱ ነው። በዚህ መሀልም በይኔ እህትሽን ይቅርታ ጠይቂያለሽ ብለው ወደ ቤት ይዘዋት ገብተዋል። ወይዘሮ ገነትም ተሰማና ኑሃሚን ሲነጋገሩ በር ስር ተደብቀው ያዳምጡ ስለነበረ እነሱ ሲመጡ በፍጥነት ሶፋ ላይ ተቀምጠው የሚያለቅሱ በመምሰል ራሳቸውን ጭንቅላታቸው ወደ መሬት ዘቅዝቀው አቶ ተሰማ ሲገቡ ነበረ። ከዚህም በኋላ ኤደን የት ናት ይቅርታ ጠይቃት ብለው ሲሉ ኤደን የለችም ብለው አቶ ተሰማ ኤደን ፍለጋ ሄደው በስንት መከራ ኤደንን ለምነው ወደ ቤት አምጥተዋታል። ይቅርታ እንድትጠይቃት ኑሃሚ ማለት ነው። ኑሃሚም ተጠርታ ኤደንን ይቅርታ ልጠይቃት ስትል ኤደንም በእርግጫ ኑሃሚን አፍንጫዋን መታ ታደማታለች። በዚህም ምክንያትም አቶ ተሰማ እንዴት እንዲህ ታደርጊያለሽ ይቅርታ ልጠይቅሽ ነው በማለትም ብለዋል። ወይዘሮ ገነትም አዎ ልጄ እንዴት እንዲህ ታደርጊያለሽ? ይቅርታ እኮ ልትልሽ ነው፣ ይቅርታ ደግሞ ከምንም በላይ ነው በማለት የማስመሰል ስራቸውን አሁንም ቀጥለዋል። ኑሃሚም በቃ ከዚህ በላይ አልችልም አባዬ፣ አሁን መሄድ አለብኝ መሮኛል በማለት እየተናገረች ነው። ከዚህም በኋላ አቶ ተሰማ በፍጹም ማንም ከዚህ ቤት ንቅንቅ አይልም በማለትም ውሳኔ ወስነዋል ማለት ነው። በዚህም ምክንያትም ኤደን በጭራሽ አባዬ ይሄንን ውሳኔ መሆን የለበትም፣ አሁን ምርጫ ትመርጣለህ ወይ እኔን ወይ እሷን፣ ይሄ ዛሬ ቁርጥ ነው በማለትም ኤደንም ለአቶ ተሰማ እርምጃ እንትን ትላለች ማለት ነው። አቶ ተሰማም በጭራሽ ማንም ከዚህ ቤት አይሄድም፣ ማናችሁንም አልመርጥም፣ ሁለታችሁም ለኔ እኩል ናችሁ በማለት መልሰዋል። ከዚህ በኋላም ኑሐሚን ወደ ክፍላቸው ይዘዋት ሄደዋል። ኑሐሚ ሻንጣዋን እያዘጋጀች ነው። በቃኝ፣ ከዚህ በላይ አልችልም፣ የእነሱም ነገር መቋቋም አልችልም፣ አባዬ የማታውቀው ነገር አለ፣ አውሬ ናቸው እያለች ትገኛለች። አቶ ተሰማ በይ እንግዲህ እውነቱን ፍርጥርጥ አድርጎ እንዲገባኝ ከፈለሽ ከዚህ ቤት እንዳትሄጂ፣ አንቺ ከዚህ ስትሄጂ እኔ የበለጠ እጎዳለሁ፣ እባክሽ ልጄ ብለው እየለመኗት ይገኛሉ።
እሷንም ክፍሉ አድርገው ወደ ሳሎን ተመልሰዋል። ኑሐሚ በዚህ አጋጣሚ ሻንጣዋን እንደያዘች ከቤት ወጥታለች። ከቤት ጠፍታ ሄዳለች ማለት ነው። ከቤት ጠፍታ ሄዳ ወደ አያቴ አልመለስም፣ እዚሁ መስራት አለብኝ በማለትም ስራ እያፈላለገች መንገድ ላይ እየዞረች እያለ አንድ ወጣት ታገኛለች። እሱንም እያወራችው ቁጭ ብላ እያለ እያወራት እያለ ስራ እንደምትፈልግ እየነገረችው ነበረ። ሆኖም ግን ሁኔታው ስላላማራት ከአጠገቡ ተነስታ ሄዳለች። ሆኖም ግን ዞራ ዞራ መጨረሻ ላይ አብረው ተገናኙ። እንግዲህ አቶ ተሰማ ኤደንን ኑሐሚን ክፍሏ ሲያጧት የት ሄዳለች ብለው ሲጠይቁ አላቅም ትላለች። ከዛም ኑሐሚ ብጣሽ ወረቀት አስቀምጣ ነበር የወጣችው። አባዬ ይቅርታ አድርግልኝ፣ እንዳትፈልገኝ፣ ሰላምን መበጥበጥ አልፈልግም፣ አንተ የሰላም ኑሮ እንድትኖር ፍቃድ ነው የምፈልገው በማለትም ወረቀት አስቀምጣ ሄዳለች። አቶ ተሰማም ይሄንን ባዩ ሰዓት በጣም ተናደዱ፣ በጣም ተበሳጩ። ወይዘሮ ገነትም ወደ ክፍል ገብታ ምንድን የተፈጠረው የት ሄዳ ነው ብለው ይጠይቃሉ። አላቅም ሄዳለች ይላሉ። ወይዘሮ ገነትም በጣም ነው ደስ ያላቸው፣ ምክንያቱም አላማቸውና እቅዳቸው ስለተሳካ። አቶ ተሰማ በጭራሽ ልጄን እፈልጋታለሁ፣ በማታውቀው ሀገር የት ትሄዳለች በማለትም ተከትለው ፍለጋ ወጥተዋል። በተለያዩ አካባቢም ፎቶዋን እያሳዩ እየፈለጓት ይገኙ ነበረ። እንደ አጋጣሚም እዛ መጀመሪያ ካገኘችው ወጣት ጋር ቁጭ ብላ እያወራች ሳለ ድንገት አቶ ተሰማ ይመጣሉ። እሳቸው ምን አባ ልትሰራ ነው ልጄ ጋ ያለው አንተ ወንበዴ ሌባ ብለው ልጁን በቦክስ መጥተው ግብ ግብ ተፈጠረ። በዚህ መሀልም ኑሐሚ እባክህ አባዬ ተው በቃ ይበቃሃል በማለትም አገላግላ ወደ ቤት እንዲመለሱ ያደርጋሉ። አቶ ተሰማ ወደ ቤት መመለስ አለብሽ ብለው ለኑሐሚ ይሏታል። ኑሐሚም በጭራሽ አባዬ ወደ አያቴም አልመለስም፣ እስቲ ሰርቼ ራሴ መለወጥ እፈልጋለሁ ብላ ትላለች። አቶ ተሰማ በፍጹም ምን ሲደረግ እኔ አባትሽ እያለሁ እንዴት ነው በሰው ቤት የምትኖሪው? በማለትም ወደ ቤት እንድትመለስ ይዘዋት ሄደዋል። ይዘዋትም ሲመለሱ ወይዘሮ ገነትና ኤደን እሷ ሄደች መስሏቸው በጣም ደስ ብሏቸዋል። በነገራችን ላይ ኤደን እሷ በመሄዷ ደስ ይበላት እንጂ አሁንም ይሄ እንጀራ አባቴ እያለችም ስለ እሱ እንትን እያለች ነው። ኤደን አባቴ ማን ነው ብላ ወይዘሮ ገነትንም ጥያቄ አቅርባለች። እባክሽ አባቴ ሞቷል ወይስ አለ ንገሪኝ ብላ እናቷን እያስጨነቀቻት ትገኛለች። እንግዲህ ኑሐሚ ስትመለስ ደግሞ የሁለቱ ደስታ ደፍርሷል ማለት ነው። በዚህ መሀልም አቶ ተሰማ ኑሐሚን ወደ ክፍሏ አስገብተው ሳሎን ሄደው ሁለቱንም ይቅርታ እንግዲህ ከዚህ በኋላ በፍቅር መኖር አለብን እያሉ እየጠየቁ ነው። ኤደን ግን ጥሩ ፊትም ሆነ ጥሩ ስሜት የላትም። ኑሐሚ እንደ አጋጣሚ ክፍሏ ቁጭ ብላ ስልክ ተደወለ። ስልክ የተደወለው በአባቷ ስልክ ነበረ። ስልኩንም አንስታ hello ስትል ልጁ ነበረ ያ ቀን ያገኘችው ወጣት። እንዴ የአባዬ ስልክ አይደል እንዴ ብላ ጠይቀዋለች። አሁን የኔ ሆኗል፣ እኔ እኮ ሌባ ነኝ ብሎ ይመልስላታል። እንዴት እንዲህ ታደርጋለህ ምናምን ስትለው እሱም እንድመልስልሽ ከፈለግሽ እራት ጋብዠኝ በማለትም የራት ግብዣ እንድትጋብዘው ጥያቄ አቅርቦላታል። ሰላም ጤና ይስጥልን ውድና የተከበራችሁ የፋሚሊ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ኑሐሚ እንዳዳመጣችሁት ክፍል 6 ይህን ይመስል ነበረ። እውነት ኑሐሚ ሄዳ እራት ጋብዛ ስልኩን ትቀበለ ይሆን? በክፍል 7 የምናየው ይሆናል። ቸር ሰንብቱልኝ። Like፣ subscribe ማድረጋችሁንም አትርሱ። ኢትዮጵያ ሀገራችን ሰላም ያርግልን። አሜን።